በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድል ዘቅዱስ ጊዮርጊስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወእምዝ ጻድቅ ተመይጠ ኀበ ንጉሥ ዱድያኖስ። ከዚህ በኋላ ቅዱስ ጊዮርጊስ ወደ ንጉሡ ተመልሶ አሁን የምትወደውን አድርግ አለው። ንጉሡም መልሶ ጊዮርጊስ ሆይ፣ እኔ በአማልክቴ እምላለሁ፣ እኔ መከራ አጸናብሃለሁ እንጂ ልገልህ አላስብም አለው። ከዚህ በኋላ ንጉሡ በርሱ ላይ የሚያደርገውን እስኪመክር ድረስ ቅዱስ ጊዮርጊስን እንዲያስሩ አዘዘ። በማግስቱ አዋቂዎችንና የብረት ሰሪዎችን እንዲሰበስቡና ታላቅ ረጅም የሚያስፈራ የብረት መንኮራኩር እንዲሰሩ በውስጡም ርዝመታቸው ክንድ ክንድ የሚሆን ሁለት የብረት እሾህ የመላባቸው 100 የብረት መውጊያዎች እንዲተክሉበት በዙሪያው እግር ብረት እንዲያደርጉበትና በእግር ብረቱ ክብ ከንፈር ላይ እንደ መጋዝ ያለ ጥርስ እንዲያወጡበት በውስጡም እጅግ የሚያስጨንቁ የብረት ዛንጅሮች እንዲሰሩ አዘዘ። ከዚህም በኋላ ሌላ የስቃይ መሳሪያ እንዲያዘጋጁ ከአፋቸውም የመጋዝ አይነት ጥርስ ያላቸው በግራና በቀኝ ሁለት ድስቶች እንዲሰሩ አዘዘ። ከወዲያና ከወዲህም በሁለት ክፍል ተጋጣሚ የሆኑ ቀለበቶች አዞረበት። እንደ መጋዝ አይነት ስለት ያለው መቁረጫ ሰሩለት። ዳግመኛም ሁለት ወገን ሆነው በክብነት የተጋጠሙ የመጋዝ አይነት ጥርስ ያላቸው ወዲያና ወዲህ የሚመላለሱ ሰይፎች ሰሩበት። በ40 ቀን ሰሩት። 20ው በአንድ ወገን 20ው በአንድ ወገን ሆነው የስቃዩን መሳሪያዎች የሚያንቀሳቅሱ መንኮራኩሮችን የሚስቡ ብርቱዎችና ጉልበታሞች ወታደሮችን አዘዙ። መንኮራኩሩም ስራው በቶሎ ተፈጽሞ በታላቅ የብረት መዝጊያ መስሎ ቆመ። ከዚህ በኋላ ቅዱስ ጊዮርጊስን ከእስር ቤት አውጥተው ወደ መንኮራኩሩ ላይ እንዲያወጡ ታዘዘ። ንጹሕ ብፁዕ ቅዱስ ጊዮርጊስም በመጣ ጊዜ ንጉሡ ጊዮርጊስ ሆይ፣ ለአጵሎን ብትሰዋ የመንግስትን ዘውድ ታገኛለህ። ግን ክርስቶስን ለማገልገል የቆረጥክ ብትሆን ስጋህን ልትፈጭ በውስጧ ልትጣልባት ላንተ ያዘጋጀኋትን ያችን መንኮራኩር እይ አለው። ብርቱ ጀግና ቅዱስ ጊዮርጊስም ጌታዬ ኢየሱስ ክርስቶስን ላገለግለው ቆርጠኛ ነኝ፣ በእኔ ላይ የወደድከውን ሁሉ አድርግ አለው። ቅዱስ ጊዮርጊስም ቀረብ ብሎ ያንን መንኮራኩር ባየ ጊዜ ሰውነቱ ደነገጠ። በልቡም ከዚህ መንኮራኩር እድን ይሆን አለ። መለስ ብሎም የሕያው እግዚአብሔር ባለሟል ሆይ፣ እንዲህ ያለውን አሳብ ለምን ወደ ልብህ ታስገባለህ? ወደ እርሱ የተጠራህለትን ዕድል እወቅ፣ ክርስቶስ ለአንተ በሽፍቶች መካከል ተሰቅሏልና ብሎ ሰውነቱን አጽናናው። ከዚህም በኋላ ከጌታዬ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም አለ። ከዚህም በኋላ እጁን ዘርግቶ እንዲህ እያለ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ መከራህን ለመሳተፍ አብቅተኸኛልና ፈጽሜ አመሰግንሃለሁ። አቤቱ አንተን በሁለት ወንበዶች መካከል በመስቀል እንደሰቀሉህ ለእኔም ስለ ቅዱስ ስምህ እሞትበት ዘንድ ይህን ታላቅ መንኮራኩር አዘጋጅተውልኛል። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ እኔን ባሪያህን ጊዮርጊስን ስማኝ። የማትለወጥ አምላክ ሆይ፣ የሰማዕታት መመኪያቸው የነቢያት ደስታቸው አንተ ነህ። ሰማይን ምድርን የፈጠርክ አምላክ ከጥንት ጀምሮ በቅዱሳን አድሮ የሚኖር ከሰው ወገን ማንም ማን ማረፊያውን ሊያውቀው የማይቻለው ሰማይን በክህሎቱ በችሎታው እንደ ድንኳን የዘረጋው ለጻድቃንም ለኃጥአንም በአንድነት ዝናምን ያዘንም ዘንድ ደመናትን የፈጠረ እርሱ ነው። ተራራዎችን በችሎታው ያጸናቸው ኮረብቶችንም መጥኖ መጥኖ የፈጠራቸው በተናገረው ቃሉ ነፋሳትን የገሰጸ የበደሉትን አጋንንትንም ለዘላለሙ ይቀጡ ዘንድ ሊያጠፉት የማይችሉት እሳት ትል ባለበት በሲኦል ጉድጓድ የጣላቸው እግዚአብሔር አምላክ ነው። አምላኬ ሆይ ትእዛዝህን ሊቃወም የሚችል ማንም ማን የለምና አላውያንን ሁሉ ገስጻቸው። በኋላ ዘመን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሊሆን የወደደ ማንም ልደቱን ሊመረምረው የማይቻለው በባህር ላይ ሲሄድ እግሩን ውሃ ያልነካው በአምስት እንጀራ 5000 ሰው ያጠገበ ነፋሳት የታዘዙለት እርሱ እግዚአብሔር አምላክ ነው። ሁሉ ለአንተ ይታዘዛሉ፣ የእጅ ሥራ ሁሉም ፍጥረቶችህ ናቸውና። እግዚአብሔር አምላኬ ሆይ አሁንም ወደ እኔና እርዳኝ፣ ከዚህ ጭንቅ አድነኝ። ለእኔ ለባሪያ ለጊዮርጊስ ምሕረትህን አድርግልኝ፣ ምሕረት ገንዘብህ ነውና። ከዛሬ ጀምሮ እስከ ዘላለም ድረስ ቸር ከሚሆን ከአባትህ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ላንተ ይገባል። አሜን አሜን ባለ ጊዜም ጭፍሮች አቅፈው አንስተው ወደ መንኮራኩሩ ላይ ወረወሩት። መንኮራኩሩንም 40 ሰዎች ያዞሩት ጀመር። እጅግም ተጨንቆ ለ10 ክፍል ተከፈለ። ዱዲያኖስና ሰብአው ነገስታት መግነጢዮስና የግብፅ ንጉሥ ጠራቅሊኖስ በአዩት ጊዜ ድምፃቸውን ከፍ አድርገው አሕዛብ ሁሉ እኛ ከምናመልካቸው ከአጵሎንና ከዜውስ ከጵስድያና ከስቅማንድሮስ ከዳክና ከአንሃጦስ ከአርክሎስና ከሎጥን ከሴቶችም ውስጥ ከታላቂቱ ከአርጤምስ ከኤፌሶን አማልክት በቀር ሌላ አምላክ እንደሌለ እወቁ። ለእነርሱ ምድር ትገዛለችና ሰማዩን በከዋክብት ያስጌጡት ለነገስታት መንግስትን የሚሰጧቸው የሚያበረቷቸው በምድር ላይም እንዲሰለጥኑ የሚያደርጓቸው እነርሱ ናቸው። የአይሁድ ጭፍሮች የገደሉት የጊዮርጊስ አምላክ የት አለ? እስኪ ይምጣ ከእጃችን ያድነው እያሉ ጮኹ። ከዚህም በኋላ ነገስታቱ የቅዱስ ጊዮርጊስን ደሙ የፈሰሰበትንም አፈር ወስደው ውሃ በሌለበት ጉድጓድ ውስጥ እንዲጥሉት ክርስቲያኖችም ስጋውን እንዳያገኙትና በላዩም ቤተ ክርስቲያን እንዳይሰሩበት ደሙ የፈሰሰበትንም አፈር ወስደው ተአምራት እንዳያደርጉበት ሥጋው የወደቀበትን ደሙ የፈሰሰበትን አፈር የተቀበረበትን ጉድጓድ በታላቅ ደንጊያ እንዲደፍኑት አዘዙ። 3 ሰዓት በሆነም ጊዜ ዱዲያኖስና ከእርሱ ጋር የነበሩ ነገስታት ደስ ብሏቸው እርስ በርሳቸው እየተገባበዙ እረፍት ሊያደርጉ ከአደባባይ ተነሱ። ነገስታቱ በሄዱ ጊዜ ፀሐይ ወዲያና ወዲህ ተከፈለ፣ በሰማይም ጨለማ ሆነ። ምድር ከመሰረቷ እስክትናወጥ ድረስ እጅግ መብረቅና ነጎድጓድ ሆነ። ተራራዎች ተነዋወጡ፣ ኮረብቶች ተሰነጣጠቁ። ሰዎች ሁሉ ሰማይ ያለፈ እስኪመስላቸው ድረስ ባህር ከወሰኗ ታወከች። 15 ክንድም ያህል ወደ ታች ወረደች። ሚካኤል የነጋሪት ድምፅ አሰማ። ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ሆኖ በማዕከለ በሰማይ መካከል ተገለጠ። እልፍ አእላፋት መላእክት ኪሩቤልና ሱራፌል በእሳት ፈረሶች ከበውት ነበር። የኃያሉ የቅዱስ ጊዮርጊስ ሥጋ ባለበት ጉድጓድ አጠገብ ቆሞ ጌታም ሚካኤልን ጉድጓዲቱን የጻድቁን የቅዱስ ጊዮርጊስን አጽም ሥጋና ደም ስጭኝ በላት፣ እርሱ ከዚህ እንደገና እድን ይሆን ብሎ ነበርና እኔ የአብርሃም የይስሐቅ የያዕቆብ አምላክ እንደሆንኩ ያውቅ ዘንድ ላስነሳው እወዳለሁ አለ። ሚካኤልም ሰብስቦ በፊቱ አኖራቸው። የቅዱስ ጊዮርጊስን ሥጋና ደም አጥንቱን ቅዱስ ሚካኤል ሰብስቦ በፊቱ አኖራቸው። ጌታም አጥንቶቹን በእጁ ይዞ ወዳጄ ጊዮርጊስ ሆይ፣ አዳምን የፈጠረች እጄ አንተንም የፈጠረችህ እሷ ናት ብሎ በፊቱ እፍ አለበት። መንፈሳዊ ሕይወትንም አሳደረበት። ኃያሉ ቅዱስ ጊዮርጊስም ከእንቅልፉ እንደተነሳ ሰው ተነሳ። መድኃኒታችንም አረጋጋው። እኔ ካንተ ጋር ነኝና አትፍራ አለው። ከዚህ በኋላ ሳመው። ሰላምንም ከሰጠው በኋላ በፍጹም ምስጋና መላእክት በፊቱ እያመሰገኑ ወደ ሰማይ አረገ። ቅዱስ ጊዮርጊስ ግን በፍጹም ደስታ ሰብአ ነገሥታትን እየፈለገ ወደ ሀገር መጣ። ዱዲያኖስና ሰብአ ነገሥት ወደ ፍርድ አደባባይ ሲሄዱ አገኛቸው። ቅዱስ ጊዮርጊስም አንተ ከሃዲ፣ ነፍስ ከሌላቸው አማልክቶችህ ጋራ አንተ እፈር፣ አንተ በርትተህ የፈጣሪ የኢየሱስ ክርስቶስን ኃይል መቃወም እንደማይቻልህ እወቅ። አንተንና ርኩሳን ጣዖቶችህን ታሳፍራችሁ ዘንድ ከሙታን ለይቶ ያስነሳኝ አሳፍራችሁ ዘንድ ከሙታን ለይቶ ያስነሳኝ እርሱ ነው አለ። ከዚህ በኋላ ቅዱስ ጊዮርጊስ ንጉሥ ሆይ አንተ አታውቀኝምን? እያለ ሮጠ። ዱድያኖስም አንተ ማነህ? አለው። እኔ በየክፍሉ የቆራረጣችሁኝ የገደላችሁኝ ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ። በእግዚአብሔር ስም ላይ ለምን ትታጀራለህ? ቅዱስ ጊዮርጊስ ይህን ተናግሮ በዱድያኖስ ፊት ቆመ። ንጉሡም ዱድያኖስ አብረውት የሄዱ የነበሩ ነገስታቱን በውኑ ይህ ውሃ በሌለበት ጉድጓድ ውስጥ ቀብረነው የነበረው ጊዮርጊስ ነው ወይስ ምትሃት ይጫወትብናል? አላቸው። የአርማንያው ንጉሥ መግነጢዮስ ይመስላል አለ። ቅዱስ ጊዮርጊስ ግን ይህን በሰማ ጊዜ እኔ የኢየሱስ ክርስቶስ ባሪያ ጊዮርጊስ ነኝ። እኔ የማመልከው የምታመንበት ከሃሊው አምላክ እርሱ ነው ያዳነኝ ብሎ አሰምቶ ተናገረ። ከፍተኛው መኮንን አናድሎስም ቅዱስ ጊዮርጊስ ከሞት እንደተነሳ ባየ ጊዜ ከሃዲያን ወይ ለምን አታፍሩም? እውነቱንስ ለምን ትሸሽጋላችሁ? ይህ በእውነት የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ያስነሳው የሕያው እግዚአብሔር ባሪያ ጊዮርጊስ ነው። ስለዚህ እኔም ደግሞ በጌታዬ በኢየሱስ ክርስቶስ አምናለሁ፣ ከኔ ጋር ያሉ ወታደሮችም ከኔ ጋር ያምናሉ አለው። ያን ጊዜ ከሃዲው ዱዲያኖስ ተቆጣ። ከዚህ በኋላ ከከተማው አውጥተው ራሳቸውን እንዲቆርጧቸው አዘዘ። በዚህ ሁኔታ ጥር 23 ቀን በዕለተ ሰንበት ሰማዕትነታቸውን ፈጸሙ። መንግሥተ ሰማያትንም ክብሩንም ከአለቃቸው ከአናድሎስ ጋር ወረሱ። ቁጥራቸውም ወንዶችም ሴቶችም ሆነው 3,900 ሆነ። ቅዱስ ጊዮርጊስም መልካሙን ተጋድሏቸውን እስኪጨርሱ ድረስ ሁሉንም ያረጋጋቸው ነበር። ቅድስት በረከታቸው የኒህ ሰማዕታት በረከታቸው ከአገልጋዮቻቸው ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከዚህም በኋላ ከሃዲው ንጉሥ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አምጥተው በብረት አልጋ ላይ እንዲያስተኙት፣ በጀርባውም ከአልጋው ጋር እንዲቸነክሩት፣ በበታቹም እሳት እንዲያነዱበት፣ ከዚያም በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡት አዘዘ። ንጉሡም እንዳዘዘ አደረጉበት። ዳግመኛ ስጋው እስኪበጣጠስ ድረስ ዝፍት መጻጻ በላዩ አፈሰሱበት። ዳግመኛም እሳት አንድደው ከበታቹ ከእሳቱ ኃይል የተነሳ ውሃ እስቲሆን ድረስ አረሩንም አፍልተው እንዲያፈሱበት አዘዘ። እየፈላ በአፉና በሆዱ አፈሰሱበት። ምንም ክፉ ነገር አላገኘውም። ዳግመኛም ችንካሮች በደረቱ እስኪወጡ ድረስ ከታላላቅ ችንካሮች ላይ እንዲያስቀምጡት አዘዘ። ዳግመኛም በቁመቱ ልክ የሚሆን ታላቅ ድንጋይ ወቅረው ፈልፍለው ቅዱስ ጊዮርጊስን በውስጡ አድርገው ከከፍተኛ ቦታ ላይ እንዲያንከባልሉት አዘዘ። አጥንቱ ሁሉ እስኪቀጠቀጥ ድረስ እንዲሁ አደረጉበት። ከዚህም በኋላ እግሩን አስረው ከረጅም ዛፍ ላይ ቁልቁል እንዲሰቅሉት በአንገቱም ላይ እንዲያስሩበት አዘዘ። እንዲሁም አደረጉበት። ደሙ ባፍንጫው እንደ ውሃ እየተጠፈጠፈ 10 ቀን 10 ሌሊት ተሰቅሎ ሰነበተ። 10ሩ ቀኖችም በተፈጸሙ ጊዜ ከሃዲው ዱዲያኖስ ከዛፉ ላይ እንዲያወርዱት አዘዘ። እነሆ ለሞት ቀርቦ እስትንፋሱ ትንሽ ቀርቷት ነበር። አውርደው ምድር ላይ ዘረጉት። ከራሱ እስከ እግሩ ድረስ ሰውነቱን በሰይፍ ጨፈጨፉት። ሁለንተናው እንዲበጣጠስ አደረጉት። አናቱ እስኪፈለጥ ራሱን በመጥረቢያ እንዲፈልጡት አዘዘ። ዳግመኛም ሁለንተናው እስኪቀጠቀጥ ድረስ በመጥረቢያ ጭኑን ሰባበሩት። ግን ቅዱስ ጊዮርጊስ አድሮበት ባለ በእግዚአብሔር ኃይል ይህንን ሁሉ ታገሰ። ዳግመኛም ረጅም የብረት ዘንግ አምጥተው በእሳት አግለው በቀኝ ጆሮው እንዲተክሉት አዘዘ። ጭፍሮቹም እንደታዘዙ አደረጉ። በቀኝ ጆሮው የተከሉትም በግራው ጆሮው ወጣ። እንደ ሬሳም ተሸክመው ወደ እስር ቤት እንዲወስዱት አዘዘ። ቅዱስ ጊዮርጊስም በአጸኑበት ስቃያት ምክንያት ደክሞ በጻዕር ላይ ነበር። ከሌሊቱ በ3 ሰዓትም ቅዱስ ጊዮርጊስ በዚህ ጭንቅ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እስር ቤት መጣ። እስር ቤቱ ብርሃን መላበት። እነሆ ተነስተህ ደህናህን በእግርህ እንድትቆም እኔ አዝዤሃለሁ አለው። ያን ጊዜም ተነስቶ ደህና ሆኖ ቆመ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳመው፣ እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ኃይሉን አሳደረበት። እነዚህን አላውያን ከሃዲያን ነገሥታትና ጣዖታቸውን ታሳፍራቸው ዘንድ ተነስተህ ወደ ነገሥታቱ ሂድ፣ በርታ፣ አትፍራ፣ ሁል ጊዜ እኔ ከአንተ ጋር ነኝ አለ። ቅዱስ ጊዮርጊስ ስለ ትዕግስትህ በሰማይ ታላቅ ደስታ እንደሚጠብቅ እነግርሃለሁ። ስለ መልካም ተጋድሎህም መላእክት ደስ ይላቸዋል። እነሆ ከነዚህ ነገሥታት መከራ እየተቀበልክ እንደገና 3 ዓመት ትቀመጣለህ፣ 3 ጊዜ ትሞታለህ። እኔም ከንጹሐን መላእክት ጋር ወደ አንተ እመጣለሁ፣ ነፍስህንም ካንተ እቀበላታለሁ።
በተድላ ገነትም በአብርሃም በይስሐቅና በያዕቆብ አጠገብ አስቀምጣለሁ አለው። ጌታም ይህን ብሎ ሰላሙን ሰጠው። ቅዱስ ጊዮርጊስም እያየው በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም በዚህ ሌሊት ፀሐይ እስኪወጣ ሲጸልይ አደረ። በማግስቱም ከሃዲያን ነገሥታት ኃያሉን ቅዱስ ጊዮርጊስን ወደ አደባባይ እንዲያመጡት አዘዙ። መግነጢዮስ ንጉሥም ጊዮርጊስ ሆይ፣ እኔ በፊቴ ተአምራት ስታደርግ ላይ እወዳለሁ። ብታደርግ ግን በፀሐይና በጨረቃ አምላክ በሰባው አማልክት በአማልክትም እናት በአርጤምስ እምላለሁ፣ እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ቅዱስ ጊዮርጊስም መልሶ አንተ እውነት እንዳትናገር አውቃለሁ፣ ግን የወደድከውን ተናገር አለው። ንጉሡም መግነጢዮስ እነሆ በዚህ ቦታ 70 የእንጨት ወንበሮች አሉ። ከነዚህም ከሚያፈሩና ከማያፈሩ እንጨቶች የተሰሩ አሉ። አንተ ጸልየህ ስር እንዲሰዱ አዝቅና ቅጠል እንዲያወጡ የሚያፈሩት እንዳያፈሩ የሚያፈሩት እንዳያፈሩ የማያፈሩት እንዲያፈሩ ብታደርጋቸው እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም ከንጉሡ ይህን በሰማ ጊዜ መልሶ እኔ የምጸልይ ስላንተ ብቻ አይደለም፣ ስላንተ አይደለም፣ የፈጣሪን ኃይል ያዩ ዘንድ ካንተ ጋር ስለቆሙት ሕዝብ ነው እንጂ አለ። ያን ጊዜም በምድር ላይ ወድቆ ሰገደና ስለዚህ ስራ ወደ እግዚአብሔር ጸለየ። ጸሎቱን ጨርሶ አሜን ባለ ጊዜ ጌታችን ኢየሱስ ክርስቶስ ቅዱስ ጊዮርጊስን ከሞት በአስነሳበት ዕለት እንደሆነው ከሰማይ መብረቅ ሆነ። በሰባው መንበሮች ላይ ብርሃን ታየ። የእግዚአብሔር ኃይል ተገለጠባቸው። ስር ሰደዱ፣ በቀሉ፣ አዝቅና ቅጠል አወጡ። ሁሉም በእያንዳንዱ በየአይነታቸው ፍሬ አወጡ። ፍሬ ያልነበራቸው አፈሩ፣ ፍሬ የነበራቸው ግን አላፈሩም። ንጉሡና ሰባ ነገሥትም በቅዱስ ጊዮርጊስ ጸሎት የሆነውን በአዩ ጊዜ በደረቁ እንጨቶች ላይ ኃይልህን የገለጥህ አጵሎን ሆይ አንተ ገናና አምላክ ነህ፣ ግን ገሊላዊን ጊዮርጊስን በምን እንድንገለው አናውቅም አሉ። ከዚህ በኋላ ያ ከሃዲ የመዳብ አልጋ አምጥተው ቅዱስ ጊዮርጊስን በዚያ ላይ አድርገው ከበታቹ እሳት እንዲያነዱበት ክንድ ክንድ የሆኑ ችንካሮችም አምጥተው በግራ ቀኝ ጎኑን ከአልጋው ጋር እንዲቸነክሩ ታዘዘ። ቅዱስ ጊዮርጊስም ከአልጋው ጋር ተቸነከረ። ዳግመኛም እንጨት ጠራቢ ጠርበው አምጥተው ራሱን በምሳር እንዲፈልጡት በጆሮው በአፍንጫው በላይ በታችም እስኪፈስ ድረስ ዝፍቱን አፍልተው በተከፈተው ጭንቅላቱ ውስጥ እንዲያፈሱበት አዘዘ። ያን ጊዜም ከራሱ እስከ እግሩ ድረስ ተቃጠለ፣ እንደ ሬሳም ሆነ። ዳግመኛም ችንካሩን ከጎኑ ነቅለው በበሬ አምሳል በተሰራ በብረት ቀፎ ውስጥ እንዲያገቡት አዘዘ። ቅዱስ ጊዮርጊስንም በብረት ውስጥ አደረጉት። ከበታቹም ዘንጉር ሶኖባር በተባለ እንጨት እሳት አነደዱበት። ቅዱስ ጊዮርጊስም 3 ቀን 3 ሌሊት በውስጡ ሰነበተ። ቅዱስ ጊዮርጊስ በእግዚአብሔር ኃይል ይህን ሁሉ ይታገስ ነበር። ጌታም ቅዱስ ጊዮርጊስ ከመከራው ጽናት የተነሳ እንደደከመ ባየ ጊዜ በደመና ወደ እርሱ መጣ። እሳቱንም ከእርሱ ላይ አጠፋለት፣ ሰውነቱንም በሙሉ ፈወሰው። በበሬ አምሳል የተሰራውን የብረት ቀፎ ሰበረው። ከመሃሉም ለሁለት ሰነጠቀው። ብፁዕ ኃያል ጊዮርጊስም ታጥቦ ከመታጠቢያ ቤት እንደሚወጣ ሰው ከውስጡ ወጣ። ከዚህ በኋላ ጌታችን ሳመው፣ ኃይሉንም አሳደረበት። በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም ወደ እርሱ አቅንቶ ይመለከት ነበር። ቅዱስ ጊዮርጊስም በሰባ በነገስታቱ ፊት ቆመ። በሰውነቱም የቁስል ምክንያት እትራት አልነበረም። ሕዝቡም ባዩ ጊዜ የጊዮርጊስ አምላክ ኢየሱስ ክርስቶስ ሆይ ባንተ አምነናልና እርዳን ብለው ጮኹ። ንጉሱም ወታደሮች ሕዝቡን ከበው በተሳለ ሰይፍ ራስ ራሳቸው እንዲቆርጧቸው አዘዘ።
በመጋቢት 11 ቀን እሁድ እንዲህ ገድላቸውን ፈጽመው የሕይወት አክሊል ተቀበሉ። ቁጥራቸውም 5000 ነበር። ቅዱስ ጊዮርጊስም በእግዚአብሔር ቸርነት ገድላቸውን እስኪፈጽሙ ድረስ ልቦናቸውን ያጽናናቸው ነበር። በእውነት አሜን። ዳግመኛም ንጉሡ የደረቁ እንጨቶች አምጥተው እንዲያሾሏቸው አዘዘ። ቅዱስ ጊዮርጊስን በድንጋይ ላይ አስቀምጠው የተሾሉትን እንጨቶች በስጋው ላይ እንዲቀበቅቧቸው አዘዘ። ቆዳውንም እስኪሰነጥቁት በውስጡ ተከሏቸው። የእጁን የእግሩን ጥፍር ነቅለው የተሾለ ችንካሮችን ተከሉበት። ዳግመኛም ጭፍሮች በአናቱ በኩል በመሃል ራሱ እስኪዘልቅ ሁለት የሾሉ እንጨቶች በግራ በቀኝ ተከሉበት። ደሙም እንደ ውሃ እስኪፈስ ድረስ ቅዱስ ጊዮርጊስን በሰውነቱ ችንካሮችን እንደ ተከሉበት ከድንጋዩ ላይ አንከባለሉት። ቅዱስ ጊዮርጊስም በዚህ ስቃይ ይጨነቅ ነበር። ዳግመኛም ግራና ቀኝ ጠርብ አድርገው ጀርባውን ከሆዱ አጣብቀው እንዲቸነክሩትና በሁለቱ ጥርቦች መካከል አጥብቀው እንዲያስሩት አዘዘ። እንደ ትእዛዙ ፈጸሙበት። ተጋዳሊው ጊዮርጊስ ግን በእግዚአብሔር ኃይል እነዚህን ስቃዮች ተቀበለ። ዳግመኛም እንደ ወይን መጥመቂያ ያለ አውድማ ሰርተው ቅዱስ ጊዮርጊስን በውስጡ አገቡት። በቅዱስ ጊዮርጊስ ላይ እነዚህን ስቃዮች በፈጸሙበት ጊዜ ሰውነቱ ሁሉ ተቀጠቀጠ። የእግዚአብሔር መልአክ ግን ያጸናው ነበር። ዳግመኛ ንጉሡ የእንጨቱን መጋዝ አምጥተው ከመሃል አናቱ እስከ እግሩ ድረስ እንዲሰነጥቁት አዘዘ። እንደ ትእዛዙ አደረጉበት። ከራሱ እስከ እግሩ ከሁለት ተከፈለ። ግማሽ ሰውነቱ በአንድ ወገን፣ ግማሽ ሰውነቱ በአንድ ወገን ወደቀ። አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር፣ አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር ሆነ። በዚህ ምክንያት ቅዱስ ጊዮርጊስ የከበረች ነፍሱን አሳልፎ ሰጠ። እንደ ሞተ ባዩ ጊዜ የከበረች ነፍሱን አሳልፎ እንደ ሞተ ባዩ ጊዜ የብረት ምጣድ አምጥተው የቅዱስ ጊዮርጊስ ስጋውን ደሙን ከስጋውም በመሬት ላይ የወደቀውን ከተቸነከረበት እንጨት ጋር አንድ አድርገው በብረት ምጣድ ላይ እንዲያደርጉት አረር፣ ዝፍት፣ ዲን ጨምረው ነበልባሉ እስከ 15 ክንድ እስኪደርስ እሳት እንዲያነዱበት አዘዘ። መልእክተኞችም ስጋው ፈጽሞ እንደተቃጠለ ለንጉሱ ነገሩት። ንጉሱም 40 ክንድ ጉድጓድ ቆፍረው ከነብረት ምጣዱ እንዲቀብሩት በዚያ ላይም 9 ክንድ ከፍታ ያለው አፈር እንዲቆልሉበት አዘዘ። እንደ ትእዛዙ አደረጉበት። ዳግመኛም የጎብኞች መቀመጫ ግንብ የመሰለ ሕንጻ እንዲሰሩና ክርስቲያኖች ስጋውን አግኝተው ቤተክርስቲያን እንዳይሰሩበት ወታደሮች የጦር መሳሪያ ይዘው እንዲጠብቁ አዘዘ። ጭፍሮችም በሄዱ ጊዜ እነሆ በሰማይ ጽኑ ጨለማ ሆነ፣ በምድርም ብዙ መናወጥ ሆነ። ፀሐይ ጨለመ፣ በቀን እኩሌታም ከዋክብት ታዩ። በዚህችም ጊዜ እልፍ አእላፋት ቅዱሳን መላእክት በየወገናቸው 12ቱ ሐዋርያት፣ መዘምር ዳዊት፣ ነቢያትም ሁሉ ከእነርሱ ጋር በአንድነት ተከትለውት እሱ ራሱ ጌታችን ኢየሱስ ክርስቶስ ወረደ። አገሪቱ ከብርሃኑ እስክትሞላ ድረስ ቦታ ሁሉ ብርሃን ሆነ። ከሃዲያኑ ነገስታትም ብርሃኑን አይተው በግንባራቸው ወደቁ። ጌታም የብረት ምጣዱና የቅዱስ ጊዮርጊስ ሥጋ ወዳለበት መጥቶ ሊቀ መላእክት ሚካኤልን ምድሩን ሰንጥቆ እንዲያወጣው አዘዘ። ጌታችን ኢየሱስ ክርስቶስም ጊዮርጊስ አገልጋዬ፣ የመረጥኩ ወዳጄ፣ ተነስተህ በእግርህ ቁም፣ አልዓዛርን ከሞት ያስነሳሁት እኔ አምላክህ ነኝ ብሎ ከአመዱ ላይ የራሪውን አጽሙን ጠራው። ያን ጊዜም ቅዱስ ጊዮርጊስ ምንም ምን መከራ እንዳላገኘው ሆኖ ተነሳ። ጌታችን መልሶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ድል ንሳ፣ ስለ ሰማዕትነት ፍጻሜ በመላእክት ፊት ደስታ ይጠብቅሃልና ታገስ። ወዳጄ አገልጋዬ ጊዮርጊስ ሆይ እነሆ በኢየሩሳሌም ሰማያዊት መንበር አዘጋጅቼልሃለሁ። ካንተ በፊት ከነበሩ ካንተ በኋላ ከሚነሱ ሰማዕታትም ምንም ምን በክብር የሚመስል የለም አለው። ነቢያት ሐዋርያትም ሁሉ ወደ እርሱ መጥተው ሳሙት። የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ሆይ እኛ ሁላችን በትዕግስት ብዛት ደስ ይለናል። አንተ ብፁዕ ነህ። ይልቁንም አንተ ብቻህን የእግዚአብሔርን ስም በዓለም ሁሉ ገልጠሃልና በዚህ ዓለም በዓለም ሁሉ ገልጠሃልና፣ ስለዚህ መድኃኒታችን በክብር ይገልጥሃል። በሰማያውያን በምድራውያን ፍጥረታት ሁሉ ፊት በማይነገር ክብርና ጌትነት ትኖራለህ አሉት። ጌታችን ግን በስሜ እየመሰከርክ 3 ዓመት በተጋድሎ ትኖራለህ። ልብህን አጽና፣ በርታ፣ አትፍራ፣ እኔ ካንተ ጋር አለሁ አለው። ጌታችን ይህን ተናግሮ ስሞት አረጋግቶት በፍጹም ምስጋና በክብር ወደ ሰማይ አረገ። ቅዱስ ጊዮርጊስም ፊቱ ብርሃን ተመልቶ ወደ መሃል ከተማ መጥቶ እናንት ከሃዲያን ነገሥታት፣ እነርሱን የምትከተሉና በዚች አገር የምትኖሩ ወታደሮች በፈጣሪ ኃይል ሕያው ሁኜ ታዩኝ ዘንድ ሁላችሁ ኑ። የገሊላውያን መሪያቸው እኔ ጊዮርጊስ ነኝ። እነዚህ አላውያን ገድለው ከመሬት ውስጥ ቀብረውኝ የነበርኩት እኔ ነኝ። ፈጣሪ ኢየሱስ ክርስቶስ ከሙታን ለይቶ አስነሳኝ፣ በሰማይም በምድርም ፈጣሪ ነውና እያለ አሰምቶ ተናገረ። በጌታችን በኢየሱስ ክርስቶስ ስም እያስተማረም በሀገሩ ውስጥ ተመላለሰ። ለንጉሱም ጌታችን ንጉሥ ሆይ እነሆ በብረት ምጣድ የቆላኸው ገሊላዊ ጊዮርጊስ ከሞት ተነስቷል፣ እርሱ በሀገሩ እየዞረ ያስተምራል ብለው ነገሩት። ንጉሱም ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘ። ቅዱስ ጊዮርጊስን ወደ ፍርድ አደባባይ በመጣ ጊዜ ድምፁን ከፍ አድርጎ ንጉሥ ሆይ እነሆ ወደ አንተ መጥቻለሁ። አንተ አእምሮ የሌለህ ነህ። ጣዖቶችህም አጵሎስና አርጤምስ ዘዊስም ድንጋዮች ናቸው። እኔ በፈጣሪ በኢየሱስ ክርስቶስ ኃይል ተነሳሁ አለ። ሕዝቡም ቅዱስ ጊዮርጊስ እንደሆነ ባወቁ ጊዜ ገሊላዊውን ቅዱስ ጊዮርጊስን የፈጠረ አምላክ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም እያሉ ጮኹ። ከዚያም አንድ ድሃ ሴት ቆማ ታዳምጥ ነበር። የሆነውንም ታምራት በአየች ጊዜ አመነች። ስሟም ከላስስቲክ ነበረ። ወደ ቅዱስ ጊዮርጊስም መጥታ ሰገደችለት። ጌታዬ እዘንልኝ፣ ልጄ የሚያርስበት አንድ በሬ ነበረው፣ በድንገት ወድቆ ሞተ። ለባሮችህ ለእኔና ለልጄ ያለ እርሱ ምንም የለንም፣ እኛ ድሆች ነንና ጌታዬ አሁንም እርዳን አለችው። ቅዱስ ጊዮርጊስም ይህን በእጄ የያዝኩትን በትር እንቺ፣ ወደ እርሻው ውስጥ ሂጂና በትሩን በበሬው ላይ አድርገሽ ጊዮርጊስን በፈጠረ በጌታዬ በኢየሱስ ክርስቶስ ስም ተነስ፣ በእግርህም ቀጥ ብለህ ቁም፣ ምንም ክፉ ነገር ያልነካ ሁን በይው አላት። ሴቲቱም በትሩን ተቀብላ ወደ እርሻው ሄደችና ቅዱስ ጊዮርጊስ እንዳላት አደረገች። ያን ጊዜም ተነስቶ በቀንበሩ ገባ። ሴቲቱም ይህን ታምራት በአየች ጊዜ በእውነት ታላቅ ነቢይ አስነሳልን፣ ከሕዝቡም ጋር ቃል ኪዳኑን አጸና እያለች እግዚአብሔርን አመሰገነችው። ወደ ኃያሉ ጊዮርጊስም ተመልሳ ተናገረች። ሕዝቡም ቅዱስ ጊዮርጊስን ይከቡት ነበር። እርሱም እንዲያውቁ ያስተምራቸው ነበር። የኃያሉ ንጉሥ የክርስቶስ አገልጋይ ጊዮርጊስን የፈጠረ አምላክ አንድ ነው እያሉ ይጮኹ ነበር። ነገሥታቱም ጭፍሮቻቸውን ይህ ጩኸት ምንድር ነው አሏቸው። ያ ቅዱስ ጊዮርጊስ ከሞት ተነስቶ ነዋ አሏቸው። ኃያሉ ቅዱስ ጊዮርጊስ ከሞት እንደተነሳ ነገሥታቱ ደግሞ በሰሙ ጊዜ ተደነቁ፣ እጅግ ፈሩ። እርስ በርሳቸው እርሱ ይሆንን ተባባሉ። ጭፍሮችም እርሱ ራሱ ጊዮርጊስ እንደሆነ ታውቁ ዘንድ ወደ እናንተ እናመጣዋለን አሏቸው። ከዚህ በኋላ ጭፍሮች ቅዱስ ጊዮርጊስን ወደ ፍርድ አደባባይ አመጡት። ሕዝቡም ሁሉ እኛ በፍጹም ክርስቲያን ነን እያሉ ይከተሉት ነበር። እየጮኸውም ነገሥታቱን ይዘልፉ ይሰድቡ ነበር። እነርሱ ግን በሕዝቡ ላይ ተቆጥተው ሕዝቡን ራስ ራሳቸውን በሰይፍ ይቆርጧቸው ዘንድ ለወታደሮች ትእዛዝ ሰጡ። ጭፍሮችም እንደ ትእዛዙ አደረጉ። ሚያዝያ 25 ቀን ከመዓልቱ 3 ሰዓት ጀምረው እስከ ማግስቱ 10 ሰዓተ መዓልት ድረስ ሰማዕታትን ገደሉ። በዚች ዕለት አክሊል የተቀበሉ ሰማዕትነት የተቀበሉ ሰዎች ቁጥራቸው 8550 ሆነ። በፍጹም ክብር ወደ ሰማይ አረጉ። ጸሎታቸው በረከታቸው የቅዱስ ጊዮርጊስ በረከትና ረድኤት በሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን። ተአምር።